ሰላም የ YouTube channel ቤተሰቦች፣ እንዴት ናችሁ? ዛሬ ኮንሶ point ላይ ወይም ኮንሶ ላይ የሰራችሁትን ገንዘብ እንዴት አድርጋችሁ እንደምታወጡ አሳያችኋለሁ ስላችሁ ወደ ኢትዮጵያ ገንዘብ ሲገባ ሁሉን ነገር step ላሳያችሁ ብዬ ነው። በባለፈው ወደ Binance እና ወደ Binance ከ Tonkeeper ወደ Binance ነው ያሳያችሁ ማለት ነው። ዛሬ ደግሞ ከ Binance ወደ Tonkeeper ነበር ያሳያችሁ። አሁን ወደ ኢትዮጵያ ብር እንዴት P2P ላይ trade እንደምታደርጉ የማሳያችሁናል ማለት ነው። በባለፈው ቪዲዮ አሳይቻችኋለሁ እንዴት ከ wallet ኣችሁ ጋር connect እንደምታደርጉ part 2 ላይ ያለ፣ የኛው part 3 ነው ማለት ነው። አሁን የማሳያችሁ ይሆናል ማለት ነው። መጀመሪያ ወደ ባለፈው እንደተነጋገርነው ወደ Tonkeeper ገንዘባችሁ እንዴት እንደምታስገቡ አሳይቻችኋለሁ ማለት ነው። እና አሁን Tonkeeper ላይ ገንዘብ አላችሁ እንበል ማለት ነው። እዛ እንደምትመለከቱት ገንዘብ ካላችሁ ምን ታደርጋላችሁ? ወደ Binance ወይም የተለያዩ exchange ኦችን መጠቀም ትችላላችሁ። ለምሳሌ የተለያዩ exchange ኦች መጠቀም ትችላላችሁ። እዚህ ጋር OKX አለ፣ Binance አለ፣ MEXC፣ እነዚህም ሁሉ P2P ማለትም ወደ ባንክ ማስላክ ትችላላችሁ። እነዚህን እንትኖች ተጠቅማችሁ፣ እነዚህን exchange ተጠቅማችሁ እናንተ ያላችሁን ተጠቀሙ። OKX ካላችሁ OKX ተጠቀሙ። Binance ካላችሁ Binance ተጠቀሙ ማለት ነው። አሁን ዋናው ግን Tonkeeper ከፍታችሁ ገንዘባችሁን ባለፈው እንዴት እንደምትቀበሉት አሳይቻችኋለሁ። አሁን ደግሞ እንዴት ወደ ኢትዮጵያ ብር አስገባው ላሳያችሁ ማለት ነው። እዚህ ጋር send ትሉታላችሁ ማለት ነው። እዚህ ጋር send ትሉትና እችኛውን መቀየር አለባችሁ፣ USDT ማድረግ አለባችሁ ማለት ነው። USDT TRC የሚለው ማለት ነው። እሱን ትነኩና እዚህ ጋር የ TRC address ኣችሁን ከሁሉ ከፈለጋችሁት ቦታ ታመጣላችሁ ማለት ነው። Binance ኣችሁ ውስጥ ትገባላችሁ ማለት ነው። Binance ኣችሁ ከገባችሁ በኋላ ጠብቋለን። Binance ኣችሁ ላይ ከገባችሁ በኋላ እንደምታዩት እዚህ ጋር deposit የምትላለች ማለት ነው። Deposit የምትለውን ትነኩና እዚህ ጋር USDT የምትለውን ነው የምመርጡት ማለት ነው። USDT የምትለውን ከመረጣችሁ በኋላ እዚህ ጋር TRC የምትለውን ነው የምመርጡት ማለት ነው። ከዛ በኋላ እዚህ ጋር እንደምትመለከቱት እቺን ኮፒ ነው የምታደርጓት። ኮፒ ታደርጉትና Tonkeeper ኣችሁ ጋር ትሄዳላችሁ ማለት ነው። Tonkeeper ኣችሁ ላይ እዚህ ጋር paste ታደርጉታላችሁ። እዚህ ጋር paste ታደርጉትና እዚህ ጋር የምትፈልጉትን ዶላር ማውጣት ትችላላችሁ ማለት ነው። አሁን እንዴት የተላከላችሁን ገንዘብ ደግሞ ወደ ኢትዮጵያ ብር እንደምትልኩት አሳያችኋለሁ ማለት ነው። Binance ኣችሁ ላይ ገንዘቡ ገብቷል ማለት ነው። አሁን እንደምትመለከቱት Binance ካላችሁ ከሌላችሁ ክፈቱት። እዚህ ጋር P2P የምትላለቻ እሱን ትነኩና P2P የምትለውን ከነካችሁ በኋላ እዚህ ጋር እንደምትመለከቱት buy sell የሚል አለ። እዚህ ጋር sell ትሉትና እንደምትመለከቱት በጣም በብዙ አለ። በ165 ብር ይሸጡላችኋል። እንደምትመለከቱት በ165 ብር፣ በ149 ብር ምናምን አለላችሁ። እናንተ እዚህ ጋር sell ትላላችሁ ማለት ነው። Sell ትላላችሁ ማለት ነው። እዚህ ጋር sell ትላላችሁ። መሸጥ ስለምትፈልጉ ዶላራችሁን ወደ ኢትዮጵያ ብር ማስገባት። እንደምትመለከቱት ይሄኛው ሰውዬ በ CBE ያስገባላችኋል በ165 ብር። ለዛ እዚህ ጋር sell ትሉታላችሁ። እቺን አንዴ sell ትሉታላችሁ። ከዛ እዚህ ጋር የፈለጋችሁትን ዶላር ማስገባት ማድረግ ትችላላችሁ ማለት ነው። እዚህ ጋር መሸጥ የምትፈልጉትን ዶላር ታስገባላችሁ። እዚህ ጋር select payment የ CBE add ታደርጋላችሁ። እዚህ ጋር እንደምትመለከቱት እዚህ ጋር add CBE ትሉትና እዚህ ጋር የ CBE ብር ማስገቢያው እሱን ታስገቡለታላችሁ። ይሄ እንትን ታደርጋላችሁ፣ add ታደርጉታላችሁ ማለት ነው። ከዛ በኋላ እንደምትሉ እዚህ ጋር ዶላራችሁን እንትን ታደርጋላችሁ። ይሄ ሰውዬ የሚፈቅዱ እንደምትመለከቱት ከ900 ብር፣ ከ900 ምናምን እስከ 18 ምናምን ነገር ነው። በብር ከሆነ ደግሞ እንደምትመለከቱት ከ150,000 ምናምን ነገር እስከ 300,000 ነው። ይሄ በጣም ብዙ ነው። ቆይ ሌላ ላሳያችሁ። ግን ሌላም እንደዚህ low የሆነ እንትን አላችሁ ያላችሁ አለ። ለምሳሌ እዚህ ጋር እንዳለ በብዙ ነው። ለዛ እዚህ ጋር ምን ታደርጋላችሁ? Amount መቀነስ አለብን ማለት ነው። ስንት ዶላር ስንት ብር ነው የምትፈልጉት? ለምሳሌ 1000 ብር፣ 2000፣ 5000 ብር ከሆነ 5000 ትሉና confirm ትሉታላችሁ ማለት ነው። መሸጥ ያለው እዚህ ጋር በ CBE እና በ CBE ብር እንቀበላለን ያህል 5000 ብር ከሆነ 5000 ማለት እናንተ መሸጥ ያለባችሁ 30 ዶላር ነው ማለት ነው። 30 ዶላራችሁን ትሸጣላችሁ ብሎ እዚህ ጋር ራሱ ያመጣላችኋል። መቀናነስ ትችላላችሁ። በ USDT ከፈለጋችሁ ለምሳሌ 50 ዶላር መሸጥ የምትፈልጉ ከሆነ ሰውዬ የለውም ግን አሁን ለምሳሌ 20 ዶላር መሸጥ ከፈለጋችሁ ራሱ እንትን ይላችኋል ማለት ነው። እዚህ ጋር ከዛ payment እንትናችሁን ታስገቡና እዚህ ጋር place ቀላል ነው። Place ትሉት ማስገባት ቻላችሁ። እኔ አሁን መሸጥ ስለማልፈልግ ነው። እናንተ place አድርጋችሁ ከዛ እሱ ሰውየው ይልክላችኋል ማለት ነው። በእናንተ ያኛው add payment ላይ add ማድረጋችሁን እንዳትረሱ ማለት ነው። Add አድርጋችሁ ከዛ ሰውዬው ያስገባላችሁ። እናንተ ደግሞ release የምትላለች እሷን release ታደርጉና መክፈል እንትን ማድረግ ትችላላችሁ ማለት ነው።
አሁን ሌላ exchange ላይ ላሳያችሁ ደግሞ MEXC መጠቀም ትችላላችሁ ማለት ነው። እዚህ MEXC መጠቀም ትችላላችሁ። P2P ያላችሁ ይሄኛውም P2P እዚህ ጋር እንደምታዩት P2P ይሄኛውን መጠቀም ትችላላችሁ። ወደዚህ እንደ ቅድሙ deposit አድርጋችሁ መጠቀም ትችላላችሁ ማለት ነው። በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ። ቻው።